በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መልአኩን ልኮ አዳናቸው። መልአኩን ልኮ አዳናቸው። እግዚአብሔር አምላክ በእምነታቸው ጸንተው ለፈጣሪያቸው ለሚገዙና ቅዱስ ቃሉን ለሚፈጽሙት ለሚተጉት ምእመናን ሁሉ ቅዱሳንን መላእክት እየላከ ከልዩ ልዩ ችግርና ፈተና ያዳናቸው እጅግ ብዙ ናቸው። ለዚህ ነው ነቢዩ ዳዊት የእግዚአብሔር መላእክት በሚፈሩ ሰዎች ዙሪያ ይሰፍራል ያድናል ብሎ የተናገረው በመዝሙረ ዳዊት 33 ቁጥር 7 ላይ። በቅዱስ መጽሐፍ ላይም ተጽፎ እንደምናገኘው በብሉይ ኪዳንም ሆነ በአዲስ ኪዳን በአዳኝነቱ በአማላጅነቱ የታወቀው የመላእክት አለቃ ቅዱስ ሚካኤል ነው። ቅዱስ ሚካኤል ከእግዚአብሔር እየተላከ ከልዩ ልዩ ፈተናና ስቃይ ያዳናቸው ብዙ ናቸው። ከእነዚህ ውስጥ ግን ለዛሬ እስራኤላውያንን እንመለከታለን። በቅዱስ መጽሐፍ ተጽፎ እንደምናገኘው የያዕቆብ ልጆችም እስራኤላውያን በቀደመው ስሟ ከነዓን አሁን እስራኤል በተባለችበት አገር በቀደመው ዘመን ረሃብና ችግር በሆነበት ጊዜ ወደ ግብጽ መንደር ተሰደዱ። ለ430 ዓመትም በግብጽ መንደር ኖሩ። እስራኤላውያንም በእነዚህ ዘመን በግብጽ መንደር ሲኖሩ ከግብጽ ይልቅ እየበዙና እየበረከቱ ሄዱ። በዚህ ጊዜ ግብጻውያን እነዚህ እስራኤላውያን ከኛ ይልቅ በዝተዋል፣ በርትተዋል፣ እንዳይበዙም ሰልፍን በተነሳበት ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቷም እንዳይወጡ ኑ እንጠበብባቸው አሉ። በብርቱም ስራም ያስጨንቋቸውም ዘንድ ግብር አስገባሪዎቹን ሾሙባቸው። ለግብጽ ንጉስም ለፈርዖንም ጽኑ ከተማዎቹንም እንዲሰሩ አደረጓቸው። በዚህም ላይ ሴቶችንም ሳይቀር በጽኑ ስራ በጭንቀትም በእርሻም ስራ ሁሉ ሕይወታቸውን ያሰማሯቸው ነበረ። በእስራኤልም ወገን ወንድ ልጅም ሲወለድ እንዲገደል አዋላጆቹን ንጉስ አዘዘ። አዋላጆቹ ግን እግዚአብሔርን ስለሚፈሩ ይህንን ክፉ ስራ አላደረጉም። ሕፃናቱንም በሕይወት ተዋቸው። እግዚአብሔር አምላክም ይህንን የክፉ ስራ ስላላደረጉ ለአዋላጆቹ ሴቶችንም ሰጣቸው፣ መልካም ስራ አደረገላቸው። ዘጸአት 1:9-22። እስራኤላውያን ከግብጽ ከሚያደርጉባቸው ፈርዖንም መከራና ስቃይ ሁሉ እንዲያድናቸው ወደ አምላካቸው ወደ እግዚአብሔር ይለምኑና ያለቅሱ ነበረ። እግዚአብሔር አምላክም የእስራኤላውያን ለቅሷቸውና ግፍን መከራ ስቃይንም ሁሉ አይቶ በቅዱስ ሚካኤል አማላጅነት ተራዳይነት በሙሴ ነብዩ እጅ እንዲያድናቸው ፍቃዱ ሆነ። ዘጸአት 6:5-8። የሙሴ እናትም ከእስራኤላውያን ወንድ ልጅን ሲወለድ ይገደላል ስለተባለ ልጇን ሙሴን እንዳይገሉባት ፈርታ የቅርጫት ሳጥን አድርጋ በወንዝ ዳር ባለውም ቄጤማ ውስጥ ወስዳ አስቀመጠችው። ሕፃኑም ቅዱስ ሚካኤል ይጠብቀው ስለነበረ ጉዳት አልደረሰበትም። እንደ አጋጣሚ በእግዚአብሔር ፍቃድ የንጉሥ የፈርዖን ልጅ ልትታጠብ ወደ ወንዝም ወረደች። በዚህም ጊዜ ሙሴ ያለበትን ሳጥን በቄጤማ ውስጥም አየችው። አገልጋዮቹንም አምጡልኝ ብላ ሳጥኑንም በተከፈተ ጊዜ መልኩ ያማረ የእግዚአብሔር ጸጋ ያለው ሙሴ በሳጥኑ ውስጥ ተገኘ። ንጉስም በቤተ መንግስቱ ሙሴን እንደ ልጁ አድርጎ አሳደገው። ዘጸአት 2:10-11። ሙሴም 40 ዓመት ሲሞላው በሲና ተራራ በምድረ በዳ እግዚአብሔር አምላክ ተገለጸለት፣ እንዲህም አለው፦ ሙሴ ሙሴ ሆይ በግብጽ ያሉት የሕዝቤን መከራ ፈጽሞ አይቼ ላድናቸው እወዳለሁ። ግብፃውያን የሚያደርጓቸው ግፍንም አየው። አሁንም ሕዝቤ የእስራኤል ልጆችን ከግብጽ ታወጣ ዘንድ ወደ ግብጽ ንጉሥ ወደ ፈርዖን እልክሃለሁ አለው። ሙሴም ትሑት ሰው ነበረና ወደ ፈርዖን የሚሄደው የእስራኤል ልጆችን ከግብጽ የማወጣው እኔ ማን ነኝ ብሎ ጠየቀው። ዘጸአት 3:9-13። እግዚአብሔር አምላክም ሙሴ ሆይ በእውነት እኔ ካንተ ጋር ሆናለሁ አለው። ሙሴም ወደ እስራኤል ልጆች በሄድክበት ጊዜ የአባቶቻችሁ አምላክ ወደ አንተ ልከውኛል በላቸው አለው። ሙሴም ስሙን ማን ባሉኝ ጊዜ ማን ልበላቸው ብሎ ጠየቀው። እግዚአብሔርም ለሙሴ እንዲህ አለው፣ ያለ የሚኖር ወደ እናንተ ልኮኛል በላቸው አለው። ሙሴም እኔን አያምኑኝም፣ ቃሉንም አይሰሙም፣ እግዚአብሔርም ከቶ አልተገለጸልህም ይሉኛል አለው። እግዚአብሔር አምላክም ሙሴ ሙሴ ሆይ በእጅ ላይ ያለችው ምንድናት ሲለው ጠየቀው። ሙሴም ጌታ ሆይ በትር ናት አለው። ወደ ምድር ጣላት አለው። እርሱም ወደ ምድር ጣላት፣ እባብ ሆነች። ሙሴ እጅህን ዘርግተህ ጅራቷን ይዘህ አንሳው አለው። እጁን ዘርግቶ ሲያነሳ በእጁም ላይ በትር ሆነች። ዘጸአት 1:8። ሙሴና አሮንም ወደ ንጉሥ ፈርዖን ሄደው የእስራኤል አምላክ እግዚአብሔር በምድረ በዳ በዓሌን ያደርግ ዘንድ ሕዝበ እስራኤልን ልቀቅ ይልሃል አሉት። ፈርዖንም ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርንም አላውቀውም፣ እስራኤልንም ደግሞ አልለቅም ብሎ ኃይለ ቃል ተናገረ። በዚህ ጊዜ 9 መቅሰፍት በግብጽ ላይ ወረደ። በዚህ ሁሉ የግብጽ ንጉሥ ልቡ ስለደነደነ እስራኤላውያን ሊለቅ አልፈለገም። 10ኛው መቅሰፍት ግን በግብጽ መንደር ሁሉ የበኩር ልጆቻቸው ሞቱ ስለነበረ ግብጻውያን ሁሉ በሌሊትም ተነስተው በተነሱም ጊዜ የበኩር ልጆቻቸው ያልሞተበት ቤት አልነበረም። በግብጽ መንደር ሁሉ ታላቅ ለቅሶና ሐዘን ሆነ። ዘጸአት 12:29። ይህ ሁሉ ሲሆን ግን እስራኤላውያን በነበሩበት ቦታ ግን በግብጽ ከሚያደርጉባቸው መቅሰፍት ሞት በኩር ልጆችም አልሞቱባቸውም። የመላእክት አለቃ ቅዱስ ሚካኤልም ከሚደርስባቸው መቅሰፍት ሁሉ ይጠብቃቸውና ያድናቸው ነበረ። በዚህ ጊዜ ፈርዖንም የግብጽ ንጉሥን ደንግጦ ሙሴንና አሮንን በሌሊት ጠርቶ እናንተ የእስራኤል ልጆች ተነሱ፣ ከሕዝቤም መካከል ውጡ፣ ሂዱ፣ እንዳላችሁ እግዚአብሔርንም አገልግሉ አላቸው። ዘጸአት 12:31። የእስራኤል ልጆችም በእግዚአብሔር ታላቅ ኃይል በቅዱስ ሚካኤል አማላጅነት በሙሴ መሪነት ከግብጽ መንደር ወጡ። የመላእክት አለቃ ቅዱስ ሚካኤልም በፊታቸው እየሄደ በቀን ፀሐይ እንዳያቃጥላቸው ደመና እየጋረደላቸው ሌሊቱ እንዳይጨልምባቸው የብርሃን አምድን እያበራላቸው ነበረ። ምግባቸውም መና ከሰማይ እያወረደ ይመግባቸው ነበረ። ውሃም ከአለት እያፈለቀ ያጠጣቸው ነበረ። ዘጸአት 13:21። የግብጽ ንጉሥ ፈርዖን ግን ብዙ ስራ እየሰሩ ያገለግሉት የነበሩትን እስራኤላውያንን በመልቀቁ በጣም ተጸጸተ። እስራኤላውያንንም ለመመለስ በፈረስና በሰረገላ ከነሰራዊቱ ተጓዘ። እስራኤላውያንም በኤርትራ ባህር ዳር ሰፍረው ነበርና ፈርዖን ከነሰራዊቱ ሲመጣ በተመለከቱበት ጊዜ በጣም ደነገጡ። በምድረ በዳ ከምንሞት ለግብጽ ብንሞት ብንገዛ ይሻለን ነበረ ብለው በሙሴ ላይ ጮሁበት። ሙሴም የእስራኤል ሕዝቦች ሆይ አትፍሩ፣ ዛሬ የምታዩአቸው ግብፃውያንም ለዘላለም አይኖሩም። አትፍሩ፣ እግዚአብሔር ከእናንተ ጋር ይዋጋል፣ እናንተ ግን ዝም በሉ አላቸው። ዘጸአት 14:13። የእግዚአብሔር መልአክ ቅዱስ ሚካኤል ሙሴን በያዘው በትር ባህሩን እንዲመታ አዘዘው። ሙሴም በበትሩ ባህሩንም መታው። እግዚአብሔር አምላክም ሌሊቱን ሁሉ ከባድ የምስራቅ ንፋስን አምጥቶ በባህሩ አስወገደው። በባህሩም ለሁለት ተከፈለ። በግራና በቀኝም እንደ ግድግዳ ሆኖ ቆሙ። እስራኤላውያንም በደረቅ መሬት ላይ ተሻገሩ። የግብፅም ንጉሥ ፈርዖን ከነ ሰራዊቱ እንደነሱ እሻገራለሁ ሲል ወደ ባህር ገብቶ ሰመጠ። ሙሴም እንደገና በግራና በቀኝ ቆሞ የነበረውን ውሃ በበትሩ ቢመታው ወደ ቦታው ተመለሰ። ፈርዖን ከነ ሰራዊቱ አሰመጠው፣ እራሳቸው በባህር ላይ ተንሳፈፈ። እስራኤላውያንም ይህንን ባዩ ጊዜ ከጠላታቸው እጅ ያዳናቸውን እግዚአብሔርን አመሰገኑ። እንዲህም ብሎ ዘመሩ። ንሴብሖ ለእግዚአብሔር ስቡሐን ዘተሰብሐ ብለው እግዚአብሔርን አመሰገኑ። ሴቶቹም ሁሉ በከበሮ ከሙሴ እህት ጋራ እግዚአብሔርን እያመሰገኑ የእግዚአብሔርን ታላቅ ኃያልነት በዓለም ሁሉ ተሰማ። ይህንንም የሰማ ሁሉ ተንቀጠቀጠ።
እግዚአብሔርንም አከበሩት። ዘጸአት 15 ቁጥር 14 እስከ 21። የቤተ ክርስቲያን ሊቃውንትም እግዚአብሔር አምላክ የመላእክት አለቃ ቅዱስ ሚካኤልን ልኮ የእስራኤላውያንን ሕዝብ ከግብፃውያን ከሚያደርጉባቸው ግፍና ስቃይ ሁሉ አድኗል። ባህረ ኤርትራንም ከፍሎ ያሻገረበትን መሰረት በማድረግ በየዓመቱ ህዳር 12 ቀን የቅዱስ ሚካኤል በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍ ባለ ስርዓት ታከብራለች። የቅዱስ ሚካኤል አማላጅነት ከሁላችንም ጋር ይሁን። ስለ መዝሙሩ፣ ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። የቅዱስ ሚካኤል አማላጅነት ከሁላችንም ጋር ይሁን። የልቦናችንን መሻት ይፈጽምልን።